በጉጉት ስንጠብቀው የነበረው እንግዲህ የአብርሽና የሩታ እናት ተገናኝተዋል ማለት ነው። አብርሽም ተንበርክኮ ይቅርታ ጠይቋል። ሰላማችሁ ይብዛልኝ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሁላችሁም በያላችሁበት ያለን ዳርቻ ሰላማችሁ ብዙ ትርፍ ይበልልን። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ like እያደረጋችሁ አበረታቱ ማለት ነው። እንግዲህ የምንወዳቸው የምናደንቃቸው ከብዙ ውዝግብ በኋላ ያው የማያልፍ ችግር የለም፣ የማያልፍ ፈተና የለም። ነገር ግን ሁሉ ነገር የሚሆነው ደግሞ እግዚአብሔር የፈቀደው እግዚአብሔር ባለው ቀን ስለሆነ ትናንትና አብርሽና የሩታ እናት ተገናኝተዋል ማለት ነው። በጣም ደስ ይል ነበረ። የእነ አብርሽ የእነ ሩታ አድናቂዎች ሁላችሁም ይሄንን ቀን በጉጉት እንደምትጠብቁት ተስፋ አደርጋለሁ። ስትጠብቁትም ነበር ሁላችንም ማለት ነው። ምክንያቱም ታውቃላችሁ ብዙ የሚያስጠሉ ነገሮች ብዙ ነገሮች ተፈጥረው ነበር በመካከል ማለት ነው። ያው ይሄ ነገር ደግሞ ሰው ተቀራርቦ ከተነጋገረ በመነጋገር የማይፈታ ነገር የለም። ያው አንዳንዴ እና ያ ሁሉ ችግር አልፎ ያ ሁሉ ነገር አልፎ እንግዲህ ይቅርታ ተጠያይቀው ሰርጋቸው በቅርብ እንደሚሆን ተስፋ እናደርጋለን ማለት ነው። ዋናው ግን ደግሞ ሰላም ነው የሚያስፈልገው። እናትየውም ደግሞ ደጋግመው ሰላም ሰላም ከሆነ እንደኔም ሁሉም ነገር እሷም ልጅ እሱም ልጅ ብለው ተናግረው ነበረ ማለት ነው። የሩታ እናት ያው ደስ ያሉ የገባቸው ናቸው እና ስለዚህ በጣም ደስ ይላል። የእውነት ፍቅር ካለ ሁሉ ነገር አለ። ምንም ነገር ባይኖረን ፍቅር ካለን ሁሉ ነገር ሙሉ ነው። ስለዚህ ሁላችንም የተጣላን ታርቀን የተራራቅን ተቀራርበን ለችግሮቻችን ሁሉ መፍትሄ ማግኘት እንችላለን። ነገር ግን በጥላቻ በቃ የሆነ አንድ ሰው ሲናገር ከተረዳ ነው ነገሮች ቀላል ነው የሚሆኑት። እና ስለዚህ ሩታዬ እንኳን ደስ ያለሽ እውነት። ለምሳሌ እናንተ የትዳር አጋራችሁ ሊሆን ይችላል እጮኛችሁ ቤተሰብ ሲወደው ቤተሰብ ጋር ሲተዋወቅ በጣም ደስ ይላል። እና እንኳን ደስ ያለሽ ሩታ የኛ ፍልቅልቅ ማለት ነው። በጣም ነው ደስ ያለኝ እውነት ለመናገር ማለት ነው። ስለዚህ እግዚአብሔር ይመስገን ሁሉም ነገር ለሁሉም እግዚአብሔር የፈቀደ እግዚአብሔር ስለፈቀደ ስለወደደ እንግዲህ በሁሉ ብዙ challenge ኦችን እያሳለፉ እዚህ ደርሰዋል። አሁንም ደግሞ እንግዲህ በትዳር ውስጥ ገብታችሁ ትዳር ይዛችሁ ወልዳችሁ ከብዳችሁ ብዙ ነገር እንደምትሰሩ ለብዙ ሰዎች እንደምትደርሱ እንደምትጠቅሙ አልጠራጠርም ማለት ነው። በጣም ጎበዞች ጠንካሮች ናችሁ። እግዚአብሔር አምላክ ይርዳችሁ። እግዚአብሔር አምላክ ደግሞ ትዳራችሁ እንዲባርክላችሁ ወደ ትዳር ገብታችሁ ብዙ ነገር አዳዲስ ነገር እየሰራችሁ እንደምታደርሱ ወደኛ እንጠብቃለን ማለት ነው። እግዚአብሔር አምላክ ደግሞ ሰው ያሰበውን ይፈጽማል እና በጣም ነው ደስ ያለኝ። እንኳን ደስ ያላችሁ። አብርሽ ደግሞ እውነት ለመናገር ማለት ነው አብርሽ በጣም የዋህ አስተዋይ፣ ረጋ ያለ ነገሮች እውነት ታውቃላችሁ ከነ ዳኒ ጋር በነበረው ውዝግብ ላይ ራሱ በጣም ስሜቱን እየተቆጣጠረ ገፍቶ መናገር ራሱ አይወድም። ረጋ ያለ አስተዋይ፣ ነገን አሳቢ ሰው አንዳንዴ እንደዚሁ አይተን የምንረዳው ሰው አለ። አንዳንዴ ደግሞ አይ ሰው አይተነው ይሄ ክፉ ነው፣ ይሄ እንደዚህ፣ ይሄ መጥፎ ነው ብለን የምንናገረው ነገር አለ። ግን የሰውን ልጅ ጥሩ ይሁን መጥፎ ይሁን ስንቀርበው ብቻ ነው ጥሩ ያልነው ሰው ከውስጡ በስተጀርባው በጣም መጥፎ ነገሮች አሉት። መጥፎ ሰው ነው ያልነው ግን ከቀረብነው ቀርበን ብቻ ነው ማረጋገጥ የምንችለው። ምክንያቱም አንድ መጽሐፉ ከላይ በጣም ውብ ቆንጆ ቢሆን ውስጡ ያለው ጥሩ ይሁን አይሁን ለማወቅ ግዴታ ያንን መጽሐፍ ማንበብ አለብን። ስለዚህ ሰውንም እንደዛ እና አብርሽ እውነት በጣም የተረጋጋ የሰው ደስታ የሚያስደስተው፣ ሩታም እንደዛ ሁለቱም አንዳንዴ ባልና ሚስት ከአንድ ምንድን ነው ከአንድ ምንጭ ነው ከአንድ ውሃ ይቀዳል ይባላል። ስለዚህ አንድ ናቸው። ሁለቱም የሰው ደስታ ያስደስታቸዋል። ለዛም ነው ስኬታማ የሆኑት። ሰው ያለ ክፋት ያለ ተንኮል በቅንነት ከሄደ ሁሉ ነገር የተስተካከለ የተሳካ ነው የሚለው። ሁላችንም ደግሞ ካሰብንበት ያድርሰን ማለት ነው። ፈጣሪ አምላክ ሀገራችንን ሰላም ያደርግልን። እግዚአብሔር አምላክ ሀገራችንን ሰላም መልሶ እኛንም ደግሞ ከስደት በሰላም ለሀገራችን ያብቃን። ሀገራችን ነው ዋናው ዋናው ዞሮ መግቢያችን ሀገራችን ሰላም ያደርግልን። ሁላችሁም የሩታ እናትም ብለዋል ለሀገራችሁ ጸልዩ። አዎ የሀገራችን ነገር በጣም ያሳስባል። ሙስሊሞች በዱአችሁ፣ ክርስቲያኖች በጸሎታችን እየተሳሰብን የሀገራችንን ሰላም እንዲመለስ ሁላችሁም መልካም ምኞታችሁን ግለጹ። ወዳችኋለሁ፣ አከብራችኋለሁ። አበረታቱኝ እኔንም ማለት ነው። Bye።